ተፈልጎ ዋይ ዋይ ተብሎ ማናቀው ሰው የዘመድ ዘመድ የጓደኛ ጓደኛ ተጠላልጎ በባዕድ ሀገር ላይ እግዚአብሔር ዘመድ ሆኖን መጠን እዚህ ሀገር ኑረናል እኮ። ታዲያ መቼ ነው እግዚአብሔር የሚመሰገነው? መቼ ነው የምንጸልየው? ዳንኤል በባዕድ ሀገር፣ ዳንኤል በፋርስ ባቢሎን ከሀገሩ ወጥቶ በስደት ስላለ አንድም ቀን እግዚአብሔርን ሳያመሰግን ሳይጸልይ አያድርም። ስለዚህ ጠላቶቹ ይችን መግቢያ በር አገኙለት ማለት ነው። ጥሩ ነው ደግሞ መፈተን እኮ ጥሩ ነው ጎበዝ። የክርስትና ወጉ እኮ ነው። ሃይማኖተኞች ስንሆን እኮ ነው። የዘመኑ የእምነት ድርጅቶች እንደሚሉት እኮ እንዳይመስላችሁ። ዘንጥ በክርስቶስ። አሁን እዚህ በምስራቅ ኢትዮጵያ ዘንጥ በክርስቶስ የሚባል ደግሞ እምነት መጥቷል። እነ መሰረተ ምናምን ሙሉ ወንጌል ምናምን አበቃና ደግሞ ዘንጥ በክርስቶስ ምን አድርግ ነው? ቂቅ እያልክ ሱፍን እየለበስ miniskirt ን እያደረግ። እና አንዱ ነው ቅድስት ማርያም ላይ አንዱ አግኝታ ዘንጥ በክርስቶስ ብለዋለች ሲላት ጌታን ተቀበል ብለዋለች። አይ ጌታን ከመግለጥሽ በፊት ቀድሞ ጭንሽ ነው የተገለጠልኝ አላት። በእሷ ቤት ዘንጣ ሞታለች። እንደዚህ እንደሚባለው አይደለም። ጌታችን ኢየሱስ ክርስቶስ ያለው ምንድን ነው? ዓለም እኔ እንደገፋችኝ ትገፋላችሁ፣ ዓለም እንደሰቀለችኝ ትሰቀላላችሁ። በዓለም እስካላችሁ ምን አለባችሁ? መከራ አለባችሁ። የክርስትና ወጉ መፈተን ነው፣ መከራ ነው። ተድላ ደስታ አይደለም። የእኛ ተድላ ደስታችን በሰማያት ነው። እግዚአብሔር የዛ ያብቃን፣ ለዛ ያብቃን። በእውነት የእኛ ምድራዊ ተድላ ደስታ የለንም። ክርስቲያን ሀገሩ በምድር አይደለም። ቅዱስ ጳውሎስ ለዚህ ነው ያለው፣ እግዚአብሔር አለ ለእኛ ለወዳጆቹ ያዘጋጀው ምድራዊ ያልሆነ የሰማይ ድንኳን አለን፣ በሰማያት የተሰራ። አዎ ቤተክርስቲያን እኮ የምንሰራው የዛ የሰማያዊው ድንኳን አምሳያ ስለሆነች እኮ የነገው ፍጹም ሰማያዊቷ ኢየሩሳሌም አምሳል ናት ይህች ቤተክርስቲያን። ለዚህ ነው ዘአይን ርእየ ወእዝን ሰምዐ ውስተ ልበ ሰብእ ዘይተሃለየ ዘአስተዳለወ እግዚአብሔር ለእለ ያፈቅርዎ። እግዚአብሔር በዓይን ያልታየ በጆሮ ያልተሰማ በሰዎች ልቡናም ያልታሰበ ለወዳጆቹ ያዘጋጀላቸውን መንግሥቱን ያወርሳቸው ይላል ቅዱስ ጳውሎስ። እኛ በዓይን የሚታይ በእጅ የተሰራ አይደለም ሀገራችን። ስለዚህ ፈተና መከራ ጥሩ ነው። ፈተና መጣበት ዳንኤል። እሱ ግን ምን ይላል? ወአርኀወ መሳክበ ቤቱ በአንጻረ ኢየሩሳሌም፣ ወደ ኢየሩሳሌም አቅጣጫ አደረገና ይላል ቤቱን መስኮቱን በኢየሩሳሌም በኩል በስተምስራቅ በኩል ከፈተና መጸለይ ጀመረ። እግዚአብሔር ሆይ በባዕድ ሀገር አምጥተን በዚህ በባዕድ እጅ ውስጥ ወድቀናል፣ አቤቱ አውጣን አውጣን። መልአኩ ቅዱስ ሚካኤል የሚጸልይላቸው ነበር። ሊቃውንት ምን ይላሉ? ሚካኤል እመላእክት መኑ ከማከ ልዑል አስተምር ለነ ሰአልናከ በ14 ትንብልናከ። ሚካኤል አንተ ልማደ ምሕረት ነህ። በ14ቶቹ ልመናዎች በስንት እየሰማችሁ ነው? በስንት? በ14፣ በ14ቶቹ የምልጃ ልመናዎች ለምንልን። ምን ማለት ነው ግን? 14ቱ ልመና የሚባለው ምንድን ነው? የሚካኤል 14 ልመና የሚባለው ምን ይሆን? አሁን ቅዱስ ያሬድ በህዳር ሚካኤል እስመ ለዓለም ላይ እንላለን አይደል? አስተምር ለነ ሰአልናከ በ14 ትንብልናከ እንላለን። ምን ማለት ነው? 14 ልመናዎች የሚባሉት ምንድን ናቸው? እስራኤል እነ ዳንኤል 70 ዘመን ነው። ስሙ በደንብ። አሁን ችግራችን እኛ አናውቅም፣ ደግሞ አንሰማም። እየሰማችሁ ነው አይደለ? ስንት ልመናዎች ነው ያለው? 14። እስራኤል በናቡከደነጾር ፋርስ ባቢሎን የቆዩት ስንት ዘመን ነው? 70 ዘመን። በየአምስቱ ዓመት እየወጣ ቅዱስ ሚካኤል መሐሮሙ እግዚኦ ወተሳሃሎሙ ይላል። ምን ይላል? ሲነገሩኝ መሐሮሙ እግዚኦ ወተሳሃሎሙ፣ አቤቱ ሕዝብህን ማራቸው ይላል። በየአምስት ዓመት በየአምስት ዓመት በ70 ዘመን ስንት ሆነ? 14 ይሆናል። 14ን በአምስት ብታበዙ ስንት ነው? 70። ስለዚህ ለ70 ዘመን እነዚህ ናቸው 14ቱ የቅዱስ ሚካኤል ትልብልና የሚባሉት። ሕዝብን አድንልን ያለበት ሳያቋርጥ በየ5 ዓመቱ ዘካርያስ በትንቢቱ እንደጻፈው እየወጣ ሕዝብህን ማራቸው፣ ሕዝብህን ማራቸው ይላል። የጥንቱን ትሩፋን በዘመነ ያዕቆብ የነበሩትን ትሩፋንን ሲንከባከብ ሲመራ በእደ ሚካኤል አውረዶሙ መና ያለ ቅዱስ ያሬድ እንደተናገረው ወርእየቱ ከመ ተቅዳሕ ያማረ ነገር እየመገበ ሲያዩት እንደ በረዶ ነጭ የሆነ ሲበሉት ደግሞ ወከመ አያያተ መዓር ጥዑም ጉሬሁ ሲበሉት ደግሞ እንደ ጸቃዋ ማር እንደ ማር ወለላ ሰውነትን እያደሰ የሚገባ ምግብ ይመግባቸው ነበርና ቅዱስ ሚካኤል በሁለተኛው ስደታቸው ጥንት የመራቸው የረዳቸውን ሕዝቦቹን አልዘነጋቸውም። ስሙ የተመሰገነ ይሁንና አልረሳቸው። እባክህ እነዚህን ሕዝቦች ማራቸው ይላል። ስለዚህ ቅዱስ ዳንኤል በአንጻረ ኢየሩሳሌም፣ ኢየሩሳሌም ብሂል ቤተ ክርስቲያን፣ ኢየሩሳሌም የምትባል ቤተ ክርስቲያን ናት። ወደ ቤተ ክርስቲያን ዙሮ ይጸልያል። አያችሁ፣ በመከራ ሀገር አይደል ያለነው እኛ፣ በስደት ሀገር ነው ያለነው። እናቶች አሁን ቤተ ክርስቲያን የለ ምን እናደርግ ትላላችሁ። ቤታችሁን ቤተ መቅደስ ማድረግ ነው። አንድ ዳንኤል ወደ ምስራቅ መስኮታችሁን ከፍታችሁ ማልቀስ ነው ወደ እግዚአብሔር። ልጆቻችሁ ከተያዝንበት መዓት ከተቃጣብን መቅሰፍት እንድንድን እንዲህ ያለንበትን ተመልከቱ እንጂ እኮ የሰው ልጅ እንስሳ ከእንስሳም የወረደበት ዘመን ላይ እኮ ነው ያለው። ሰውና ሰው ወንድና ወንድ እግዚአብሔር ለማይረባ አእምሮ አሳልፎ ሰጣቸው የሚለው የቅዱስ ጳውሎስ እኮ ትንቢት እየተፈጸመብን እኮ ነው። ለማይረባ አእምሮ እኮ ተሰጥተን ያለነው እንስሳ ሆነ። ሴት ከሴት ወንድ ከወንዱ ጋር ዓለም እንስሳት ያላደረጉትን ማን እያደረገ ነው ያለ? ሰው። ያ ክቡሩ ሰው ሰብእሰ እንዘ ክቡር ውእቱ የተባለው የሰው ልጅ ክቡር ነው የተባለው የሰው ልጅ ክብሩን ጥሎ ማንነቱን ረስቶ ዘንግቶ እንስሳ አይደለም ከእንስሳ ማንሰን ያለ ነው። እንስሳት እንኳን በአፍንጫው አሽትቶ ተመሳሳይ ጾታ ከሆነ ጥሎ ነው የሚሄደው። የሰው ልጅ ደግሞ በግድ ካልሆነ ያ አስተዋይ የተባለው ከማሽተት በላይ የመመራመር ጥበብ የተሰጠው የሰው ልጅ ግን ካልተደረገው እያለ። ስለዚህ ለእኛ መጸለይ ይገባናል አይገባንም? የት እንጸልይ ታዲያ? እዚህ ሀገር ላይ ያልጸለይ ቁልቁለት ብቻ፣ መውረድ ብቻ፣ መጥፋት ብቻ፣ መሞት ብቻ፣ ድነት የሌለበት የምንሰማው እብደት፣ የምንሰማው ጩኸት፣ የምንሰማው ሞት፣ የምንሰማው ግድያ፣ የምንሰማው ፍጭት፣ የምንሰማው ግጭት። ታዲያ እንዴት ነው እንደ ዳንኤል የማንጸልየው? እግዚአብሔር ዓይነ ልቦናችንን ያብራልን እባካችሁ። አዎ በአንጻረ ኢየሩሳሌም ሲጸልይ መጡ እነዛ ከለዳውያን ሄደው ለዳርዮስ ንጉሥ 1000 ዓመት ንገስ፣ ይኸው ዳንኤል የምትለው አንተ ባለሟሌ ያልከው ለግብረ ባሕውርተ ባቢሎን የሾምከው የመንግስትን እኩሌታ የሰጠኸው ትእዛዝህን አጥፎ ልክ እኮ ሰለስቱ ደቂቅ ላይ እኮ እንዳቃጠሉት ማለት ነው አይደል? ሰለስቱ ደቂቅ ቅዱስ ማን ነው ናቡከደነጾር አዋጅ አውጆ ነበር። ምንድን ነው ያለው? ዘኢሰገደ ለዝንቱ ምስል ይትበርበር ቤቱ ወይትሐየል ንዋዩ ወይትኮነን ነፍሱ። እኔ ላቆምኩት በቃሌ አዝዤ በእጄ ቀጥቅጬ ላቆምኩት ምስል ያልሰገደ ሰው ከፍ ብሎ አንገቱን ዝቅ ብሎ ባቱን ይቆረጣል፣ ሰውነቱ ለእሳት ሀብት ንብረቱ ለማዕድ ቤት ይውላል አሉ። ግን እነዛ ቆራጥ ሕፃናት በዕድሜያቸው ትንሾች በአእምሯቸው ግን የጎለመሱ ነገረ እግዚአብሔር የገባቸው እነዛ ሕፃናት ግን አንሰግድም ብለው ቤታቸው ቀሩ። ሞት ፈርተው፣ ቅጣት ፈርተው መኳንንቱ፣ ወይዛዝርቱ፣ መሳፍንቱ አዱራን ሜዳ ላይ ተሰብስበው ሲሰግዱ ሲረበረቡ፣ እነዛ ግን ሶስቱ ሕፃናት አልተገኙም። እንደው የእነሱን ልቦና ለእኛም ይስጠን። እንደው በእውነት እንደው ምን አይነት የታደሉ ናቸው። ከዛ በኋላ ምን አሉ? ሄደው ሰዎች ለናቡከደነጾር እሉ እደው ዘሴኮሙ ለግብረ ባሕውርተ ባቢሎን አበዩ ሰጊደ ለምስል ዘወርቅ ዘገበርከ በእዴከ። እነዚህ የሾምካቸው ሰግደው እንደማሰገድ አምነው እንደማሳመን የቤትህን እጅ እየበሉ ከአንተ ቤት እየተመገቡ ያንተን ውሃ አንሰግድም አሉ ብለው ተናገሩ። ስለዚህ ወስደው እሳት ውስጥ ጨምሯቸው ተባለ። ልክ እንደዚህ ማለት ነው። ዳርዮስንም ሄደው ይሄ ዳንኤል የምትለው ትእዛዝን አፍርሷል፣ የአንተ ትእዛዝ ደግሞ ጽኑ ነው አለ። አሁን ዳርዮስ ከናቡከደነጾር ይሻላል፣ ትንሽ አይምሮ ይሻላል እና ዳንኤልን ሊያተርፈው ሞከረ። አንድ ቀን ሙሉ ፈጀበት ሊያተርፈው ማለት ነው። አልቻለም፣ አልቻለም። ምን አሉት? ያንተ ትእዛዝ የሜዶንና የፋርስ ትእዛዝ ነው። ይህ ትእዛዝ ደግሞ አይሻርም አሉት። አሁን ምንድነው የሚፈልጉት እነዚህ ሰዎች? ምንድነው የሚፈልጉት? ምንድነው የሚፈልጉት? የዳንኤል ሞት አይደለም። ስለዚህ ቀኑን ሙሉ ሲወተውቱት ዋሉ። መጨረሻ እንግዲህ ምን አለ መሰላችሁ ዳርዮስ፣ እንግዲህ ወስዳችሁ ጣሉት። የሚጣለው ደግሞ ለምንድን ነው? ለተራበ አንበሳ። አንበሶቹ ለ7 ቀን እህል ተከልክለው ታሽገው ተቀምጠዋል። ስለዚህ ምን አለ? ወስዳችሁ ጣሉት። እንግዲህ አምላክ አለኝ ብሏል። እማመልከው አምላክ ከእኛ ከቤልሆር ይበልጣልም ብሏል። ስለዚህ ወስዳችሁ ጣሉት። ማን ያድነዋል? የሚያምንበት አምላኩ ያድነዋል፣ ያድነዋል። እና ምን ይላል ዳርዮስ? እንቅልፍም አልተኛም እህልም አልበላም፣ ቁጭ ብሎ አደረ። ዳንኤልን ወስደው እዛ እተራቡ አንበሶች ሲገባ አንበሶቹ ወኮኑ ከመ ድመማ እንደ ድመታት እንደ ድመት ሄደው የእግሩን ትቢያ ይልሱለት ጀመር። እግዚአብሔር የተመሰገነ ይሁን። የተራቡ አንበሶች እንኳን ሊበሉት ሄደው ወደቁ እግሩ ስር። አይ ካላችሁ በደንብ በሉ፣ አለዚያ ተውት። የድሃ ሰርግ እኮ አስመሰላችሁት። መቼም ድሃ የሚያዝንለት የለም። ድሃ እኮ ራሱ ድሃ የማያዝንለት የገዛ ድሃ አያዝንለትም እኮ። እኔ እንደው ያሳዝነኛል። አሁን የሚያምረው ለቅሶ የሀብታም ነው የድሃ ነው? ለቅሶ እኔ ማን ነው የሚያምረው? ግን እዛ ለቅሶ ላይ በጣም ብዙ የሚያለቅሱ ማን ናቸው? ድሆቹ። እንግዲህ ያው ለድሃ ድሃ እንኳን አያዝንም። ስለዚህ እልል ካላችሁ በደንብ እንደ ሀብታም እዛ ሄዳችሁ ጥላችሁ ጠብ እስኪ ለሀብታም አይደለም እንዴ ላለው ልልል እንደምትሉት እስኪ ለሥላሴ በደንብ እንደ ድመት ሆኑ። ከዛ በኋላ አለመሞቱን ጠዋት ተነሳና ዳርዮስ በሩን ከፈት አደረገ። ዳንኤል ዳንኤል አምላክህ አድኖ ይሆንን አለ። ውጭ ሆኖ ገና ሳይከፍት ዳንኤል የምታመልከው አምላክ አድኖ ይሆንን አለው። እወ ንጉሥ አዳነኒ ወፈነወ መልአኮ አዳነኒ አለው። እውነት ነው ንጉሥ መልአኩን ልኮ አዳነኝ አለ። እግዚአብሔር የተመሰገነ ይሁን። ቅዱስ ሚካኤል ልኮ አዳነኝ አለ። ቅዱስ ሚካኤል ልኮ አዳነኝ አለ። እኛንም በእውነት ከመዓት ከችግር ያድነን ቅዱስ ሚካኤል። ፈነወ መልአኮ አዳነኒ፣ መልአኩን ልኮ ምን አደረገኝ? አዳነኝ አለው፣ መሰከረለት። እንዴት ደስ ይላል! እግዚአብሔር ያደረገልንን መመስከር መናገር። አሁን በየቤታችን ስንት እኮ አድርጎልናል። ስንቱን መዓት አራግፎልናል። ስንቱን ችግር አርቆልናል። ቅዱስ ሚካኤል ስንት ጊዜ አድኖናል፣ ጠብቆናል፣ አማልዶናል፣ ታድጎናል፣ አንስቶናል፣ ቀድሶናል፣ ተንከባክቦናል። በእውነት እኔ ሩቅ አልሄድም። አባቴ ነገረኝ ልንገራችሁ። የኔ አባት የሚካኤል ዕለት ነው የተወለደው እና በ77 ዓመተ ምህረት ወደዚህ ወደ በሱዳን በኩል ምንድን ነው የሚባለው ኦጋዴን ዘመቻ ነበር እና ዘመቻ ሄዶ ዘመቻ ሲሄድ ድርሳነ ሚካኤል በአንገቱ ይዞ ነው የሄደው። ሁሉንም ይዟል፣ ትጥቁንም። ግን ትጥቅ ብቻ ዋጋ የለው። ትጥቁ ዋጋ የሚኖረው ከማን ጋር ስንሆን ነው? ከእግዚአብሔር ጋር ነው። ስለዚህ ድርሳነ ሚካኤል ይዞ ሄደና ከእሱ ጋር የሄዱ ከ30 የበለጡ ሰዎች ነበሩ አንድ ላይ የሄዱ። እዛ ውስጥ ሁሉም ሲያልቁ የኔ አባት ግን ከእሳት ውስጥ ቅዱስ ሚካኤል ምዝዝ አድርጎ ይዞት መጥቷል። ስለዚህ ምስክርነት እኮ በየቤታችን እኮ አለ እኮ አይደለም እንዴ? አዎ በየቤታችን ቅዱስ ሚካኤል የታደገንን እኮ እናውቀዋለን አይደለም እንዴ? አዎ። ከሊቃነ መላእክት አንዱ ቅዱስ ሚካኤል ሊረዳ ይመጣል። ከዛ በኋላ ዳርዮስ ሄደና እነዛን ሰዎች እናንተ ይኸው እኮ የዳንኤል አምላክ እናንተ እናመልከዋለን የምትሉት ቤልሆር እኮ ይሄንን ማድረግ አይችልም፣ የዳንኤል አምላክ ግን ጊዜ ምንድን ነው አንድ አባት ጥያቄ ተጠየቁ። ማርያም ታማልዳለች አታማልድም ብለው ተብለው ተጠየቁና እስቲ እዛና ማን ይሄንን ጥያቄ ጠየቅኝ? ሂድና ብርቱካን ገዝተና እና ብርቱካን ሄዶ ገዝቶ መጣ። አምጣልኝ አሉና ከፈሉና በሉን አንዷን ማዕዘን በሉ። ምዕመናን አሉ ይጣፍጣል አሉ። አሁን እኔ በሆን ብርቱካን እዚህ ጋር ቆርጬ ብበላ ይጣፍጣል? መልስ እፈልጋለሁ። እንዴ ይጣፍጣል? ይመራል አይደል? ከዛ ሁለተኛውን ደግሞ ሁለተኛውን ላጥ ላጥ አደረጉና በሉት። ምዕመናን ይጣፍጣል አሉ። ይጣፍጣል። ሶስተኛ አንዱ ብድግ አለና እንዴ አባ የሚበሉ እርሶ የሚያጣጥሙ እርሶ ይንገሩን እንጂ አለ። የእመቤታችንንም አማላጅነት የሚያውቀው ማን ነው አሉ? የቀመሰው ያጣጣመው የበላው ያልቀመሰው ሰው አያውቅም አሉ። አያውቅም አሉ። ጭንና ጭኑ ተይዞ ማርያም ማርያም እየተባለ ጭንቅ አማላጂቱ ጭንቁን ስትገላግል የቀመሰው ያውቃል። የቅዱስ ሚካኤልን ረዳትነት ማን ያውቃል? የቀመሰው ያውቃል። ቀምሳችኋል አልቀመሳችሁም? ጣዕሙ ጣዕሙ ወታእምሩ ከመ ኄር እግዚአብሔር አለ። ታዲያ ቅዱስ ዳዊት እግዚአብሔር ቸር መሆኑን እንድታውቁ ምን አድርጎ አለ? ቅመሱና አጣጥሙት። ቅመሱ። ሳትቀምሱ ነገር እግዚአብሔርን ማወቅ ይቻላል እንዴ? አይቻልም። አሁን እኮ መናፍቅ እኮ የተቸገር ነው። በቃ ችግር እየቀመሰም እንደማይገባው ሰው እኮ አለ። አሁን እኮ እያጎረሳችሁት ምን ነው ትልቅ አደረግከው፣ ምን ነው እንደ ውሻ አሳነሰው የሚል ሰው እኮ አለ። እያጎረሳችሁት ድግስ ደግሳችሁ እኮ በገዛ ድግሳችሁ እኮ ትሰደባላችሁ አይደል? ምን እንደው በርበሬ እንደው አብዝታበት እንደ ጨጓራ ይጠበሰችው የሚል እኮ አለ። እየበላ የሚሳደብ እንዴት አይነት ክፉ ትውልድ ነው እናንተ! ባበላች በለፋች እግዚአብሔር ይስጥልን የማይባልበት ዘመን። እግዚአብሔር ማስተዋሉን ይስጠን። በስራዩ ነው፣ በሟርቱ ነው፣ በጥንቆላው ነው ዳንኤል እንጂ እሱ በሚለው አምላኩ አይደለም። እንዴ በጥንቆላማ ማን ይበልጣል? ማን ይበልጣል? እናንተ ትበልጡ አይደል እንዴ በጥንቆላ? እንግዲያው ጥንቆላችሁ ያድናችኋልና ወስዶ ለአንበሶቹ ሰጣቸው። ገና ከመንገድ ላይ እየሄዱ እየሰበሩ በሏቸው። የእነሱ ጥንቆላ የከለዳውያን ጥበብ ያድናል እንዴ? አያድንም። እየሰበሩ የተራቡ ናቸው። መንገድ ላይ ነው የቀለቧቸው። ለዳንኤል እንደ ድመት የሆኑለት ከማን ጋር ስለሆነ? ከእግዚአብሔር ጋር ከቅዱስ ሚካኤል ጋር ስለሆነ። ቅዱስ ሚካኤል አዎ ወተሃቦሙ አዎ በጽላሎትከ እምባይለ ልሳን፣ እግዚአብሔር ወዳጆቹን ክልል ሽፍን ማድረግ ይችልበታል። እሱ ሽፍን ክልል አድርጎት ነበረ። በቅዱስ ሚካኤል ክንፍ እንደ መጋረጃ ተጋርዶ ተጠብቆ ነበረና ለእሱ እንደ ድመት ሆኑ፣ እነሱን ግን እያሳደደ በሉ። ሁለተኛ እና የመጨረሻው አሁን ምን አሉት? ምን አለው ቤሎር ዳሪዮስ ዳንኤል አለው፣ አቤት እንደው በሁሉ ነገር ተስማምተኸኛል አለው። ግን እንደው በአንድ ነገር ቅር አለኝ አለው። በምን? ለዚህ ለቤሎር ለምን አትሰግድም አለው። ሰይጣን እያጃጃለ እኮ ነው የሚመጣ እኮ። እንደው ምን ነው ግን እንደው ለዚህ ለቤሎር ለምን እንዴ ለምን እሰግዳለሁ? ይሄ እኮ እንስሳ ነው። ሰይጣን እንግዲህ እዛ ዘንዶ ላይ አርፎ ነው። ምን ያደርጉለታል? በየሶስት ወር በየሶስት ወሩ ላም እያዘጋጁ ስጋውን ካረዱ በኋላ ደሙን በብርት አድርገው ከዛ በኋላ ስቡን ሲያጤሱለት የላሟ እያስካካ እየመጣ በልቶ ይሄዳል። አሁን ምን አለው? እንዴ ይበላል እኮ አለው። እንግዲህ ሰው በገንዘብ በአይምሮ ነው አይደል? በዛ ባለችው አይምሮ ነው የሚያስበው አይደል? እንዴ እንዴት የአንተ አምላክ እኮ አለው ዓይን አለው አያይም፣ ጆሮ አለው አይሰማም፣ አፍንጫ አለው አያሸትም አለው። እንዴ ይበላል እኮ ግን አለው። ይበላል አለ። ተው እሱ አይበላም አለ። እንግዲህ ሁለት አይነት ጣዖታት አለ። አንደኛ በቤት ውስጥ ያስቀመጧቸው እጅ እግር ያላቸው ግን የማይራመዱ ጣዖታት አሉ። ሁለተኛው ደግሞ ማን አለ? በውጭ ደግሞ ያለው ዘንዶ አለ አይደለም? አሁን መጀመሪያ ምን አለው? እሺ ጥሩ፣ እዚህ ቤት ውስጥ ያስቀመጧቸው ካህናቱ እኮ መስዋዕት ሰዋ እያሉኝ ሁልጊዜ ይበላል አለው። ተው አይበላም አለው። ማንም የሚለው ይሄንን ዳንኤል አይበላም፣ አፍ አለው እንጂ አይበላም አለው። ታዲያ እኔ ሁልጊዜ ቅድም እንዳልኳቸው መስዋዕት እየሰዋው አቀርባለሁ። ጠዋት ስገባ ተበልቶ ነው የማገኘው። እንዴት ነው አለው። ና አለው፣ ና ተከተለኝ። ገቡና ምን አደረጉ? እዛ ጣዖቱ ስር የታረደውን በሬ አስቀመጡና ከዛ በኋላ አመድ ማለት ነው፣ አመድ ወይም ዱቄት ይላል፣ እየነሰነሱ እንደ ወደ ኋላ እንደሚያስረግጥ ደብተራ ይላል ትርጓሜው። እየነሰነሱ ወጡ። ምንድን ነው የነሰነሱት? አመድ ወይንም ዱቄት ነገር። ወጡ፣ በሩን ዘጉት። እነዛ የጣዖቱ መነኮሳት ካህናት እንዴት ነው ያደርጋሉ ያሉት? በስርቆሽ በጀርባ በር ገቡና ሙልጭ አድርገው በሉ። የተደገሰላቸውን ድግስ አላወቁም። ኋላ በማግስቱ ሲሄዱ ምግቡ ተበልቷል። ከዛ ዳንኤል ምን አለው? ዝቅ ብለህ ተመልከት አለው። ምን ሊኖር ነው አሁን? ምልክት ዘአሰር ዘመኑ ዘአሰር ዘመኑ አለው። ይሄ ፍለጋ የማን ነው? የካህናቶቹ ተለቅ ተለቅ ያለ፣ የልጆቻቸው አነስ አነስ ያለ፣ የሴቶቹ ቆልመም ቆልመም ያለ ቁጭ ብሎ እዛ እንደ ማዕጠም አገኙት። እንዲህ ለካ እነሱ እየበሉ ነው፣ ለካ ጣዖቱ አምላክ ይበላል የሚሉኛልና አንገታቸውን በሰይፍ ጤና ይስጥልን። እሺ ይሄስ አለው ደግሞ ቤልሆርን ያንን ዘንዶ ይሄስ ይሄ ደግሞ ይበላል አለው ዳንኤል። እነዛስ እሺ አይበላም ብለኸኛል፣ አምኛለሁ። ይሄስ አለው ና ግድ የለም እሱን አለና በሬ ላም አሳረደና አሎሎውን የብረት አሎሎ በእሳት ጠበሰውና እላዩን በስቡ ጠመጠመው። ከዛ በኋላ ስቡ ሲጮስ እያሳካ ሲመጣ ያንን የብረት አሎሎ በአፉ ሲያስገባለት በልቡ ተጠርጥሮ ወጣ። በዛው ጤና ይስጥልን ሞተ እሱ። ስለዚህ የከለዳውያን አምላክ ያድናል እንዴ? የከለዳውያን አምላክ ይጠብቃል እንዴ? ከቅዱስ ሚካኤል ጋር ግን ማነው ከዳንኤል ጋር ግን የነበረው ግን ቅዱስ ሚካኤል ከአንዴም ሁለቴ ከሁለቴም ሶስቴ አዳነው። እግዚአብሔር የተመሰገነ ይሁን።